ሰብል ምርትና ምርታማነትን ለማሳደግ ዋነኛው እና ትልቁ ዘዴ የአፈር ለምነትና ጤንነትን ማሻሻል ስለሆነ ለዚህ ደግሞ ኮምፖስት የተፈጥሮ ማዳበሪያ መጠቀም ዋነኛው ጉዳይ ነው። ያው ያን ለማድረግ ለ2018/19 ምርት ዘመን በዚህ በጀት ዓመት በስፋት መደበኛ ኮምፖስት፣ vermi compost፣ slurry compost ለማዘጋጀት እቅድ ይዘን ገብተናል። እንግዲህ 2 ወር ሆኖናል ከገባን። አሁን ከመደበኛ ኮምፖስትን ለማዘጋጀት ከመሬት በላይና ከመሬት በታች እያዘጋጀን ያለ ነው። ያው ክረምትም ስለሆነ ከፍተኛ የሆነ እርጥበት ስላለ አሁን እያዘጋጀን ያለነው ከመሬት በላይ መደበኛ ኮምፖስት ነውና እንግዲህ ወደ 76 ሚሊዮን ሜትር ኪዩብ መደበኛ ኮምፖስት ለማዘጋጀት አቅደን እስካሁን በዚህ 2 ወር ውስጥ ወደ 19 ሚሊዮን አካባቢ አዘጋጅተናልና ይሄም ከ26% ደርሰናል። ወቅቱም ምቹ ስለሆነ የተፈጥሮ ማነው አረንጓዴ ቅጠላ ቅጠልን በስፋት የምናገኝበት፣ እንደገና ደግሞ የእንስሳት ቅሬትን በስፋት የምናገኝበት ወቅት ስለሆነ በስፋት እየሰራን ነው። ጥሩ እየተንቀሳቀስን ነው ያለነው። ወደ 26% አፈጻጸም ደርሰናል። Vermi compost ም እንደዚሁ አመቱን በሙሉ የሚሰራ ቢሆንም እንግዲህ ወደ 500 ሺህ ኩንታል በላይ vermi compost ለማዘጋጀት አቅደን እስካሁን ወደ 34 ሺህ ወደ 6% ማከናወን ስራ ሰርተናል በዚህ 2 ወር ውስጥ ማለት ነው። ይሄም እንደዚሁ ልክ እንደ መደበኛ ኮምፖስት ሁሉ በቂ የእንስሳት ቅሬት እና የእጽዋት ቅሬት የምናገኝበት ወቅት ስለሆነ እንግዲህ ሙሉን አመት የሚሰራ ቢሆንም ወደ 6% በ2 ወር መፈጸም ማለት የተወሰነ ይቀረናል፣ ግን በስፋት የተንቀሳቀስንበት ያለበት ወቅት ነው። በጀት አመት ነው የሚል ሀሳብ ነው ያለ። Bioslurry ም እንደዚሁ ይሄም አመቱን በሙሉ የሚሰራ ነው። ከባዮጋዝ ጋር በተያያዘ ባዮጋዝም እንግዲህ ለባዮጋዝ የምንጠቀምበት የእንስሳት ቅሬታ አካል እንስሳትም እንደዚህ በቂ ምግብ የሚያገኙበት ወቅት ስለሆነ፣ በቂ መኖ ያለበት ወቅት ስለሆነ የዚህ ወቅት አሁንም ይሄንንም እንደዚሁ በስፋት እየሰራን ነውና ወደ 200 ሺህ ከ200 ሺህ ሜትር ኪዩብ በላይ አቅደን እስካሁን ከ20 ሺህ 10% አካባቢ ማከናወን ትችለናል ማለት ነው። እንግዲህ አርሶ አደሩ ከአመት አመት እየተሻሻለ፣ እየተማረ፣ እያወቀ የመጣበት አመት ነው። ያው ከሰው ሰራሽ ማዳበሪያ ጋር በተያያዘ የሰው ሰራሽ ማዳበሪያ ከአመት አመት የዋጋ ንረት እየጨመረ ስለሄደ ይሄ ደግሞ በቀላሉ የምናዘጋጅበት፣ ከራሳችን ጓሮ የምናዘጋጅበት ስለሆነ አርሶ አደሩ በስፋት እያወቀበትና ጥቅሙንም እየተረዳ የመጣበት፣ እንደገና ደግሞ ከአመት አመት ተፈጥሮ ማዳበሪያ ማለት ሁሉንም ንጥረ ነገር የያዘ ነው። ሰው ሰራሽ ማዳበሪያ ደግሞ ውስን ንጥረ ነገሮችን የያዘውና ይሄ ደግሞ ሙሉ ንጥረ ነገር የያዘ ስለሆነ የሚያገለግልንም ለአንድ አመት ብቻ ሳይሆን ከአንድ አመት በላይ ለብዙ አመት ስለሆነ ጥቅሙ ከፍተኛ ነው። በስፋት ከሄድንበት፣ በስፋት ከሰራንበት ከሰው ሰራሽ ማዳበሪያ በላይ የተሻለ ጥቅም ስለሚያስገኝ እየተረዱትም ስለሆነ በስፋት እየሄድን ከአመት አመት እቅዳችንም ከአመት አመት እየጨመረ ነው የሄደው። ክንውናችንም እንደዚሁ ከአመት አመት እየጨመረ መሄዱን ነው ልምዳችን የሚያሳየውና አርሶ አደሩም እየለመደው መጥቷል የሚል እንትን ነው ያለን። ክትትልና ድጋፋችን እንግዲህ በዋናነት አሁን መደበኛ ኮምፖስትን በዚህ 6 ወር ለማጠናቀቅ ነው። በዚያ ስሌት መሰረት ነው አሁን ብዙ ዞኖች ወደ ንቅናቄ በማድረግ በደንብ በንቅናቄ ስልጠና በመስጠት የገቡበትና በስፋት እየሄዱበት ያሉበት ነው ያለውና በተለይ ሰፊ trend ያላቸው፣ ልምድ ያላቸው አካባቢዎች በስፋት እየገቡበት ያለበት፣ በቂ ድጋፍና ክትትል በአመራር ተደግፎ በሙያ ተደግፎ እየተደረገበት ያለበት ሂደት ነው ያለውና በእኛ በኩልም እንደዚሁ በተለይ በ checklist በቴሌግራም በተለያዩ በመከታተያ ዘዴዎችን እየተጠቀምን እየሰራን ያለ ነው። ያው መስክ ከሚወጣባቸው አካባቢዎች ደግሞ መስክ እስከ መውጣት ድረስ እየተከታተልን ያለ ነው ማለት ነው።
የንቅናቄ መድረኩ አንዳንድ ዞኖች ቀድመውናል፣ አካሂደዋል። ኮምፖስት ዝግጅት ቀን ንቅናቄ መድረክ በማዘጋጀት እንደ ምዕራብ ጎጃም፣ እንደ ሰሜን ጎጃም፣ አዊና ደቡብ ጎንደር አካባቢ ንቅናቄ መድረክ አዘጋጅተው ስልጠና ሰጥተው ወደ ተግባር የገቡበት ነው ያለና እንደ ክልል የተወሰነ የመዘግየት ባህሪ ያለ ከአምናው ትንሽ ዘግይተናል። በአምና በዚህ ወቅት የንቅናቄ መድረክ አዘጋጅተናል። በዚህ ወቅት ትንሽ እንደ ክልል ወደኋላ የሆንበታለን። ለወደፊቱ በዚህ ወር ውስጥ እናደርጋለን ማለት ነው። በስተመጨረሻ የኔ መልእክት የሚሆነው እንግዲህ ሰው ሰራሽ ማዳበሪያ ማለት ከአመት አመት የአፈርን ለምነትና ጤንነት የሚጨምርልን ስለሆነ በስፋት አዘጋጅተው እንዲጠቀሙ፣ የአፈር ለምነትና ጤንነት ተጠበቀ ማለት ደግሞ የሰብል ምርትና ምርታማነት አደገ ማለት ነውና በስፋት ትኩረት ሰጥተው ከጓሯቸው በደንብ እንዲሰሩበትና እንዲጠቀሙበት የሚል መልእክት አስተላልፋለሁ። ያው ለባለሙያዎቹ ከእኛ ጀምሮ እስከ ቀበሌ ድረስ ያሉ ባለሙያዎች ሰፊ የሆነ ድጋፍና ክትትል፣ ስልጠና፣ የሙያዊ ድጋፍ እንዲያደርጉና በወቅቱ እንዲዘጋጅ፣ በወቅቱ እንዲገላበጥ፣ በተለይ መደበኛ ኮምፖስት ከሆነ መገላበጥ ስለሚያስፈልገው ጥራት ያለውን ኮምፖስት ለማዘጋጀት የግድ ማገላበጥ ስላለው ወቅቱን ጠብቀን በየወሩ አገላብጠን ጥራት ያለውን ኮምፖስት እንዲያዘጋጁ፣ አርሶ አደሮች አዘጋጅተው እንዲጠቀሙ ሰፊ የሆነ ክትትልና ድጋፍ እንዲያደርጉ መልእክቴን አስተላልፋለሁ።